ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልኝ ተመልካቾቻችን፣ ከባላገሩ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት አህመድ ነኝ። አብራችሁን ቆዩ። አንኳር ጉዳዮችን በቅድሚያ፣ በአፋር ክልል ዱለቻ ወረዳ ዶፋን ተራራ ላይ እሳተ ገሞራ ተከሰተ። ኢትዮጵያ በቀጠናው የሰላም ማስፈን ስራዋን አጠናክራ ትቀጥላለች ሲል የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያ በግጭቶችና መፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን ዩኒሴፍ አስታወቀ። ወደ ቀዳሚው ዜና አልፋለሁ። በአፋር ክልል ዱለቻ ወረዳ ዶፋን ተራራ ላይ እሳተ ገሞራ ተከሰተ። የእሳተ ገሞራ ፍንዳታው በአፋር ክልል ዱለቻ ወረዳ ዶፋን ተራራ ላይ መከሰቱ የተነገረ ሲሆን ስፍራው ከሰሞኑ ተደጋጋሚ የመሬት መንቀጥቀጥ ይከሰትባቸው ከነበሩ ስፍራዎች መካከል አንዱ ነው። ይህን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዲ አሊ ተናግረዋል። በዚህ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነው ብለዋል። ኢትዮጵያ በቀጠናው የሰላም ማስፈን ስራዋን አጠናክራ ትቀጥላለች ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫውን በዛሬው ዕለት ሰጥቷል። መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው እንዳሉት ኢትዮጵያና ሶማሊያ ግንኙነታቸውን ለማደስና ቀድሞ ወደ ነበረው ለመመለስ እየሰሩ ይገኛሉ። እንደ አምባሳደሩ ገለጻ ኢትዮጵያ በቀጠናው የነበራትን የሰላም ማስፈን ስራዋን አጠናክራ ትቀጥላለች። አልሸባብን ለመከላከል ከሶማሊያና ጅቡቲ ጋር ከስምምነት ላይ ተደርሷል ያሉት አምባሳደር ነቢያት የኢትዮጵያና ሶማሊያ ትብብር ለዓለም ሰላም ቁልፍ ሚና እንዳለው አብራርተዋል። በቅርቡ የኢትዮጵያና የሶማሊያ ከፍተኛ ባለስልጣናት ተገናኝተው እንደሚመክሩም እንዲሁ ገልጸዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ከፍተኛ ልዑክ ቡድን በጅቡቲ ጉብኝት ማድረጉን አምባሳደሩ አያይዘው ጠቅሰዋል። ጅቡቲ ለኢትዮጵያ ቁልፍ አጋር ናት ያሉት አምባሳደሩ ጉብኝቱ ውጤታማ እንደነበርም አብራርተዋል። እያደገ ከመጣው የኢትዮጵያ ኢኮኖሚ አንጻር በጅቡቲ የሚሰጠው የወደብ አገልግሎት ለማሳለጥ በሚቻልበት ዙሪያም ከስምምነት መደረሱን አንስተዋል። እንደ አምባሳደር ነቢያት ገለጻ የኢትዮጵያና ሶማሊያ ግንኙነታቸውን ለማደስና ቀድሞ ወደነበረበት ለመመለስ እየሰሩ ነው። የኢትዮጵያ በቀጠናው የነበራትን የሰላም ማስፈን ስራዋን አጠናክራ ትቀጥላለች ያሉት አምባሳደር ነቢያት አልሸባብን ለመከላከል ከሶማሊያ ጅቡቲ ጋር ከስምምነት ተደርሷል ሲሉ አብራርተዋል። በኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የተመራና የውጭ ጉዳይ ሚኒስትር ዴኤታ ክቡር አምባሳደር ምስጋኑ አረጋን ያካተተ የኢትዮጵያ ልዑካን ቡድን ትላንት ታህሳስ 24 ቀን 2017 ዓ.ም በሶማሊያ ይፋዊ የስራ ጉብኝት አድርጓል። በኢትዮጵያ በግጭቶችና መፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸውን ዩኒሴፍ አስታወቀ። ዓለም አቀፉ የህፃናት አድን ድርጅት ዩኒሴፍ ትላንት ታህሳስ 24 ቀን 2017 ዓ.ም ባወጣው ሪፖርት በኢትዮጵያ በተለያዩ አካባቢዎች በመካሄድ ላይ ባሉ ግጭቶች፣ መፈናቀሎችና የተፈጥሮ አደጋ ሳቢያ ከ9 ሚሊዮን በላይ ህጻናት በትምህርት ገበታ ላይ እንደማይገኙ አስታውቋል። ከ6000 በላይ ትምህርት ቤቶች ተዘግተዋል ያለው ሪፖርቱ በተጨማሪም ከ10,000 በላይ ትምህርት ቤቶች በግጭቶችና የተፈጥሮ አደጋ ሳቢያ ጉዳት ደርሶባቸዋል፣ ወድመዋል ሲል ገልጿል። ይህም የመማር ማስተማሩ ሂደት ሰላማዊና ተደራሽ እንዳይሆን አስተዋጽኦ ማድረጉን አመላክቷል። በኢትዮጵያ ከፍተኛ ቁጥር ያለው ህጻናት በትምህርት ገበታ ላይ የማይገኙት በአማራ ክልል መሆኑን አስታውቋል። 4.4 ሚሊዮን ህጻናት ትምህርት ቤት አለመሄዳቸውንም ጠቁሟል። የዩኒቨርሲቲ አመራሮች በአካባቢና በመንደር የሚመደቡበትን ስርዓት ለማቆም እርምጃዎች እየተወሰዱ መሆኑ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበትን ስርዓት ለማቆም በርካታ እርምጃዎች እየተወሰዱ መሆኑን አስታውቀዋል። ሚኒስትሩ ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ባደረጉት ውይይት ዩኒቨርሲቲዎች የዓለም አቀፍ ዕውቀት መማሪያና የማስተማሪያ ተቋማት እንጂ የአንድ አካባቢን ሰዎች ተቀብለው የሚያስተናግዱ አይደሉም ብለዋል። አሰራሩ ከዩኒቨርሲቲ መሰረታዊ ተልዕኮ ጋር እንደማይሄድ ጠቁመው አዲስ የሚመደቡና የሚቀየሩ የዩኒቨርሲቲ ፕሬዝዳንቶች እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ መሆኑን አረጋግጠዋል። በዚህም የጋምቤላ ዩኒቨርሲቲን ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆኑንም አብራርተዋል። ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች እውቀትና እውነት የሚገበያይባቸው ትክክለኛ የማስተማሪያና የምርምር ተቋማት ሊሆኑ እንደሚገባ አጽንኦት ሰጥተዋል። በዚህም የጋምቤላ ዩኒቨርሲቲን ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆኑን መናገራቸው የሚኒስቴሩ መረጃ ያሳያል። ፖሊስ ከስልጣናቸው የታገዱትን የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮልን በቁጥጥር ስር ለማዋል ያደረገው ሙከራ ከጠባቂዎቻቸው ጋር ለ6 ሰዓታት ከወሰደ አስገራሚ ፍጥጫ በኋላ ከሸፈ። ወታደሮችና የቀድሞው ፕሬዝዳንት የደህንነት መኮንኖች ዩን ሱክ ዮልን የሰው አጥር በመስራት፣ ከለላ በመስጠት እንዲሁም ፖሊስ እንዳያልፍ መንገድ ለመዝጋት ተሽከርካሪዎችን መጠቀማቸውን የሀገር ውስጥ የዜና አውታር ዮንሃፕ ዘግቧል። ስልጣናቸውን ያላግባብ በመጠቀም ወታደራዊ አገዛዝን አውጀዋል የተባሉት የቀድሞ ፕሬዝዳንት ዮን ምርመራ ተከፍቶባቸዋል። ፕሬዝዳንቱ ለአጭር ጊዜ የቆየው ይህንን ድንጋጌ በፓርላማው እምቢተኝነት ቢቀለብሱትም በተቃዋሚዎች በሚመራው ፓርላማ ከስልጣን እንዲታገዱና ክስ እንዲመሰረትባቸው ውሳኔ ላይ መደረሱ ይታወሳል። የቀድሞ ፕሬዝዳንት ለጥያቄ እንዲቀርቡ የቀረበላቸውን 3 ጥሪ አልቀበልም ማለታቸውን ተከትሎ የሴኡል ፍርድ ቤት በዚህ ሳምንት መጀመሪያ ላይ በቁጥጥር ስር ውለው እንዲቀርቡ ብያኔ አስተላልፈዋል። ፖሊሶች ስኬታማ ቢሆኑ ዮን በደቡብ ኮሪያ ታሪክ ለመጀመሪያ ጊዜ በስልጣን ላይ በቁጥጥር ስር የዋሉ ፕሬዝዳንት ይሆኑ ነበር።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።